የቀን ቅኝት። ይህ በ Population Media Center ኢትዮጵያ እየተዘጋጀ በየሳምንቱ እሁድ ምሽት 2 ሰዓት ከ30 እና ረቡዕ ምሽት 3 ሰዓት ከ15 ላይ የሚቀርብላችሁ የቀን ቅኝት ተከታታይ የሬዲዮ ድራማ ነው። የቀን ቅኝት።
ጤና ይስጥልን አድማጮች። የቀን ቅኝት ተከታታይ የሬዲዮ ድራማን በተመለከተ አቅርበነው ለነበረው የመጀመሪያው ዙር የተሳትፎ ጥያቄ ከ1500 በላይ የአድማጮቻችንን መልሶች ተቀብለናል። በዚህም ምን ያህል ድራማው ተደማጭ እንደሆነና የአድማጮችን ቀልብ እንደሳበ ለመረዳት በቅተናል። የተሻለ ምላሽ ለሰጡን አድማጮች እንሸልማለን ብለን ቃል በገባነው መሰረት የተሸላሚዎቹን ዝርዝር አውጥተናል። በሚቀጥለው ክፍል ለሽልማት እጩ የሆኑ አድማጮችን ዝርዝር የምናሳውቅ መሆናችንን ከወዲሁ እየገለጽን፣ አሁን ግን ክፍል 69ን ትከታተሉ ዘንድ እንጋብዛለን።
እስቲ ሰው የፈተና ወቅት ከእለት ወደ እለት እየደረሰ ሲመጣ የፊደል አይን ማየት ያስጠላዋል። እንግዲህ ፊደሉ ሳየው መልሶ የሚያፈጥብኝ ከሆነ፣ ስለ ጥናት ሳስብ ደርሶ ላብ ላብ የሚለኝ ከሆነ በጭንቀት አልሞትም። ቆይ ይችን ምርጥ የፍቅር ፊልም አይቼ ስጨርስ ከቻልኩ አጠናለሁ፣ ካልቻልኩም የራሱ ጉዳይ። ውይ እማዬ፣ ከምን ደርሰሽ መጣሽ?
አሁንም እዚህ ተጎልተሽ እዚህ ምናምንሽ ላይ ፈጣሽልኛል።
እማዬ ደግሞ ገና አሁን እኮ ነው የወጣሁት። ብታይ ጥናቱ እምቢ ብሎኝ አይኔን እየቆጠቆጠኝ ሲያስቸግረኝ ጊዜ በቃ
ዝም በይ ወደዛ። ገልቱ፣ የሰው ገልቱ።
እንዴ ምን ሆነሻል?
ስታይበት የሚቆጠቁጥ አይንሽ ምን ነው እዚህ መስታወት ላይ አፍጠሽ ስትይበት አይቆጠቁጥሽ?
እንዴ ታዲያ ፊልምና ወረቀት አንድ ነው?
ዝም በይ ብዬሻለሁ። ምን ነው ዮናሴ አንዲት ጎሽታ ሳይፈልግ ምሽቱን አቀርቅሮ ሲያጠና አይኔን ቆረቆረኝ አይል።
እንዴ ያው እንግዲህ ሲጀምራት በቃ ለአንቺ ልጅ ማለት ሁሌ ዮናስ ብቻ ነው አይደል?
መጠርጠሩስ ዮናስ እኮ በዚህ ሰዓት መኝታ ቤቱን ዘግቶ ያጠናል እንጂ እዚህ ተጎልቶ ቴሌቪዥን ላይ ሲያፈጥ አይገኝም።
ውይ ቀድሞ ነገር ቤት ውስጥ አስችሎት ሲቀመጥ አይደል የሚያጠና? ዟሪ ዱር።
በይ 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 አፍሽን ሰብስቢ። እንድች ብለሽ የልጄን ስም በክፉ ታነሽና።
አዎና ሁልጊዜ በውጤት የምበልጠው እኔ ነኝ። እሱ አጠገቤ ሊደርስ ቀርቶ የኔን ግማሽ ያክል እንኳን አያመጣም። አንቺ ግን ይሄን አያወቅሽም ሁሌ ዮናስ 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 ትያለሽ።
አሁን አትንጫጭብኝ። ይሄን ነገርሽን እዛ ወዲያ አጥፊና ወደዛ ገብተሽ ትምህርትሽን አጥኒ በጊዜ ብያለሁ።
በእናትሽ እማዬ እንዴ ይህችን ብቻ ቆይ እሺ፣ እሷን ልጨርስ።
ወይ ጉድ! አጥፊ ብያለሁ፣ አጥፊ።
ውይ አንቺ ደግሞ እንደው
አቤት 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 ጉድ እኮ ነው እናንተዬ። አቤት እስቲ አሁን እንደው ጤና ያላት ሴት ልጅ እንዲህ እርቃኗን ሆና በአደባባይ ትወጣለች
እንዴ? እንዴ ልብስ ለብሳ የለም።
ኧረ ይሄም ባላና ባለዋን የሚያሳይ ብጣቂ ጨርቅ ልብስ ተብሎ ይጠራልኛል። እንዴ እንዴ! ኧረ ጉድ በሉ። ወይኔ ደግሞ ልጁ ምን ልታደርገው ነው? ወይኔ ምን አድርገኝ ነው የምትለው እሱ?
እንዴ ኧረ እባክሽ እማዬ ፍቅር አታውቂም እንዴ?
እንዴ
በቃ romance።
ኧረ አንዳች የሚያሳጣ ነገር ያሳጣሽ። ድሮሽ ይሄን ስታይ እየዋልሽ መቼ ሰው ትሆኛለሽ አንቺ?
በእናትሽ እማዬ እንዴ በእናትሽ እንዳታጠፊው።
ኧረ እንደ አባቴ አምላክ እንደው ድራሽ አባሽን ጥፍት ያድርገው።
ውይ አንቺ ደግሞ እንደው
ቆይ ግድ የለም አባትሽ ይምጡ። ሁሉን ነገር ለሳቸው ነግሬ የሚያደርጉሽን ያደርጋሉ። አዎ አሁን ነገር አትፈልጊኝ እኔን። ገብተሽ እዛ ትምህርትሽን አጥኒ።
ነገር ሳትፈልጊኝ ገብተሽ ትምህርትሽን አጥኝ እና ማጥናት ሲደብረኝ እንዴት ሆኜ ነው እሱ ማጠናለሁ? ምን አይነት ጣጣ ነው እሱ እናታችሁ። እሺ መቼ ነው እሱ ወላጅ ሁሌም እኛ ያልነው ብቻ ነው ትክክል ማለት የሚያቆሙት? ችግርሽ ምንድን ነው ብሎ ከመጠየቅ ይልቅ ቁጣና ትዕዛዝ። ለምን ዓይንሽን ቆጠቆጠሽ? ማጥናትስ ለምን ደበረሽ? መፍትሄውስ ምንድነው ማለት የለም። በቃ ሁሉ ጊዜ አጥኚ ብዬሻለሁ፣ አጥኚ በቃ። ኡፍ። ሄሎ።
ሄሎ ላምሪ።
ዳምጠው።
ምን ነው ምን ነው ምን ሆነሻል? የኔ ቆንጆ ድምፅሽ ጥሩ አይደለም።
አይ ምንም አልሆንኩም፣ ዝም ብዬ ነው።
አይ ዝም ብለሽ እንኳን አይደለም። ባይሆን ልትነግሪኝ ካልፈለግሽ አላስጨንቅሽ። አንድ ነገር ግን አረጋግጭልኝ። ወላጆችሽ ደህና ናቸው አይደለም?
አረ ደህና ናቸው ዳምጠው።
እሺ ከሆኑ መልካም። እንደው የተከፋሽበትን ምክንያት አላሳውቅ አልሽኝና ነው እንጂ እንደው እንዲህ ድብር ላላት ቆንጆ የሚሆን ጥሩ የድብርት ማስታገሻ መድኃኒት ታውቅ ነበር።
እንዴ ደግሞ ለድብርት መድኃኒት አለው እንዴ?
ያውም ፍቱን የሆነ ነው ላምርዬ።
እንዴ ምንድን ነው እሱ?
አይ አይ የሚነገር ሳይሆን የሚሰጥ ነው። ችለሽ የምትመጪ ቢሆን መጠኑን አስተካክዬ እኔው ሰጥሽ ነበር።
አመሰግናለሁ ዳምጠው። አሁን ግን እማዬ አጥኚ ስላለችኝ የምችል አይመስለኝም።
እንዴ እንዲህ ሆነሽ ጥናት እንዴት አድርገሽ ታጠኚዋለሽ? በእግዚአብሔር
ለማዬና ለአባዬ እንዴትም ሆኖ ቢሆን ማጥናት ትችላለህ። በቃ ትዕዛዝ ነው።
እንግዲያው በቃ ሰፈር ይዤልሽ ልምጣና አንድ አፍታ ብቅ ብለሽ።
አይ አትቸገር፣ አመሰግናለሁ። ይልቅ ማን ላቅርብልህ? ማለቴ እማዬን።
አያስፈልገኝም፣ ግድ የለም። የደወልኩት አንቺን ለማናገር ፈልጌ ነው።
እኔን?
አዎ አንቺን። እንዲያ የጣፈጠ ምሳ ተጋብዤ ያን የመሰለ ግሩም ጨዋታ ስታጫውቺኝ ቆይተሽ እንደው በቁጡ ሳልሰናበትሽ በመሄዴ ይቅርታ ልጠይቅሽ ነው የደወልኩት።
እኔም ሁኔታ በተለይ እንዲያፈጥነ መውጣት በጣም አስገርሞኝ ነበር። ግን ምን ሆነ ነው?
ምንም አልሆንኩኝም ላምርዬ፣ ምንም አልሆንኩም። ያው ሁሉ ሀገር አቋርጣ ከመጣች ናፋቂ እህትሽ ጋር የሚኖርሽን የናፍቆት ጊዜ እንዳልሻማብሽ ፈልጌ ነው።
ነው?
አዎ ሞች። በነገራችን ላይ ጥሩ ቆንጆ መልከ መልካም ቅን ሀሳቢ የምትመስል አሪፍ እህት አለችሽ። በይ በቃ ይኸውልሽ፣ ከዚህ በላይ ጊዜሽን አልሻማብሽ። ቀሪውን ሌላ ጊዜ እንጫወታለን። ደህና ሁኚ።
ደህና ሁን። መልካም ቅን እህት አለችሽ። ምን አይነት ነገር ነው እሱ? እሷ መጥፎ ሰው ስለመሆኑ ትነግረኛለች፣ እሱ ደግሞ ቅንነቷን ይሰብከኛል። ምንድን ነው እሱ? ሁለቱ መሀል ያለ ነገር አለ ማለት ነው።
አንቺ ስመኝ ደህናውን ልጄን ያለ ስሙ ስም ሰጥተሽ ታብጠለጥልኛለሽ አይደለም?
ምንድን ነው እሱ ደግሞ ያለ ስሙ ስም የምሰጠው?
አንቺ እዚህ ተጎልተሽ ይሄንን ቆሻሻ ነገር ታያለሽ። አየሽ፣ እሱ ግን ቤቱን ዘግቶ ትምህርቱን በስነ ስርዓት ያጠናል።
ምን?
እናም ይሄ አልበቃ ብሎሽ ስሙን ታጠፊያለሽ አይደለም
እንዴ? ዮናስ በዚህ ሰዓት ጥናት? እሷ ሰውዬ ግን ሰሞኑን ምን አግኝታ ነው እንዲህ አሪፍ የቀለም ሰው የሆነችው?
አንተ ደመላው ደመላው፣ አንተንም አይደል እንዴ የማናግረው?
ሰማሽ መያዜን ታላጣሹ ለምን ትሁን አትይም?
አንቺን ማናገር ስለማልሻ ብቻሽን እንዲያብድ ለፍልፈሽ ኪጂ መሆኑ ነው።
እኔ እንዲህ ያለ ነገር አልተናገርኩም።
አልኪ ተይ፣ ባለፈ ምን ልትል ነበር? በል ምን ነው ግን አንተ ልጅ መሆና ነው እንዲህ እንዲሁ ሰው ጥልት ያደረከውሳ?
ኧረ እኔ ሰው አልጠላሁ።
ትወደኝ ሆኖ ነዋ እንዲህ ሳወጋ ደርሶ የምትቆነንብኝ። ብትወደኝ ጊዜ ነዋ አይኔን ማየቱን ጠልተህ እንዲያው ገላምጠኝ ተራምደህ ምትሄድህ።
አያል
ትሰማለህ? ቅንጭላት ቢኖርህ ኖሮ ሁሉን የምናደርገው ለአንተ መሆኑን አውቀህ በእጄ ብለህ በደገፍከን ነበር።
ኧረ ተይ ደግ አይደለም አያል። እንዲያው የቀረው ቢቀር አንጓች የሄደች ጊዜና ቄውን በእልልታ ማቅለጥሽ ለእኔ ማሰብ መሆኑ ነው።
ወረዲያ ዛዲያን እንዲህ ጠግባ ለኮበለለች ባለጌ ማቅለብሽ የሙሾ ላወርድ ኑሯል።
አንቺ ሴት ተይ
ቁርጥህን እወቀው። ጥጋብ አናቷ ወጥቶ አገር ጥላ ለኮበለለች ሴት እፈልጋለሁ ብለህ አምባ ለአምባ መንከራተትን ትተህ አዲህ በተቀመጥ።
ያጠፋ ጥጋብ ቢሆን አሁን አደብ ገዛ ነበር።
የለም የትም እንዲያው ትታውድ የለ እድል ከርማ ትትመለስ በሰላም መቀበልህ በደል ሆኖባት ነው ታገር ያጠፋት።
ቴ በላይ ምን ትበደል አንቺው? እንዴ ቴስ በላይ ምን ግፍ አለ ነው የምትይው?
ጉድ በሉ እናንተ። የጉድ የአገር ገንፎ እያደር ይፋጃል አሉ።
አዎን አዎን፣ የጉድ አገር ገንፎ እያደር ይፋጃል፣ እያደር ይለበልባል። አንጓቼ እንዲያ ነው የተጠበሰችው። ቄውም እምዋም አንቺም ጉደኞች ሆነን ነው ጠብሰን ያባረርናት።
ዛዲያን ይሄ ጤና ነው? ዛዲያን እንደሚያናግር የሰላም መሆኑ ነው ደምልኝ።
የሰላም አይደለም። አንጓቼ ላይ ያለው ሁሉ ግፍ ወይ የገዛ መደቧን አርክሼና ዘሙቼ ጤና አልሆንም። ተይኝ ተይኝ።
እንግዲህ ተይ በላይ ምን ልትሆን አማረህ በል።
ሆነውን እኔ ያውቃለሁ።
የሀገር ወግድ የፍጠ ጠግባ በወጣች እግሯ እሷው ማረኝ ብላ መመለስ ሲኖርባት አንተው አገኛት ብለህ እንዲያው ትንከራተት ባጀ።
ገና ፈልጋታለሁ። እንዲያው ፈቅዳም ባትለኝ ይሁን ብላ ባትከተለኝም ታለችበት ፈልጌ እግሯ ላይ ወድቄ እንዲያው ይቅር በይኝ እላታለሁ።
ኧረ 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 አንተው ምን አልክ? ምን ትትል ሰማሁ? ጭራሽ እፈልጋታለሁ ትትል እንዲያው ሲገርመኝ ይብሱኑ እግሯ ላይ ወድቃለሁ ትል ጀመር።
አምላኬ እንደው ለአፍታ አጋጥመኝ።
ትሰማለህ ትሰማለህ የምልህ ይህንን ያደረክ ጊዜና እናትክን እንዲያገደልካቸው ታክል ነው። ጉድ ጉድ ጉድ!
አያት
አንተው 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 ሆንክ ይቅር ባዩ። ዲያሩ ብታገኛትም ማን ነበር እግሯ ላይ መውደቅህ? የነፋፋ ጠጋብ እንዲሆነ ወንዝ አሻግሮ ሰዷታል።
እኔም ወንዝ ተሻግሬ እፈልጋታለሁ ነው የምልሽ። አዎ
ወንዝ ተሻግሬ እንዴት እንዴት?
የቀረኝ እንደው የዘመድ ቤት አስኳል ያለው አክስቷ ቤት ብቻ ነው።
እና አስኳል አክስቷ ዘንዲያ?
አዎ አክስቷ ዘንዳ ዘልቄ ይቅር በይኝ ብዬ እላታለሁ።
እዝጎ አምላኬ።
ደጋግመህ ፈልገኝ ነበር አሉ። በጤና ነው?
በቀለ እባላለሁ። የፍቅርተ ጓደኛ ነኝ። አብሮ አደግ የአያቷ ክርስትና ልጅ።
ምን? እና ፍቅርተ
ምንም አልሆነችም። ነገር ግን በጣም ትልቅ ስጋት ላይ ወድቃለች።
በምን ምክንያት? ማለቴ
ያለ እድሜዋ የተዳረችው እህቷ ጉዳይ በጣም አስጨንቋታል።
አውቃለሁ። እዚህም እያለች በአቅሟ ማድረግ የምትችለውን ሁሉ ለማድረግ ጥራ ነበር።
የአሁኑ ስጋቷ ግን ያለፈውና ልታደርግ ያልቻለችው ነገር አይደለም። ዛሬ ፍቅርተን በጣም እያሰጋት ያለው ነገር ያለ እድሜዋ የተዳረችው እህቷ ሰውነቷ ጽንስ ለመሸከም አቅም ሳገኝ በፊት አርግዛ እንዲህ ለበለጠ አደጋ ልትጋለጥ መቻሏን መሰቧ ነው።
ያስጨንቃል ወንድሜ።
አዎ።
ብዙ የጤና አዳም ህጻናት በጨቅላነታቸው እየጸነሱ ለሞትና ለከፋ አደጋ ተዳርገዋል። ምን ታደርገዋለህ?
ፍቅርተ ይህ አደጋ ማብቃት አለበት፣ ከእህቴ ጀምሮ ሁሉም ሴቶች ከሞት መዳን አለባቸው ትላለች።
ምኞቷ ደግ ቢሆንም የሚቻል አይመስለኝም።
የፈለኩትም በጤና ነው በጤናም አይደለም ለማለት የተቸገርኩትም ለዚህ ነው። በጤና ነው የፈለኩት እንድል ያሰኘኝ ይዤው የመጣሁት ሀሳብ የብዙዎችን ስቃይና ሞት ለማቅለል የሚረዳ ትልቅ ነገር በመሆኑ ነው።
በጤና አይደለም ያስባለህ ደግሞ እዚህ ቀዬ እንዲህ አይነቱን ነገር ማድረግ ቀርቶ ማሰቡም ትልቅ አደጋ እንዳለው ማወቅህ ነው አይደል?
አዎ፣ ወደዚህ ስመጣ እንዲህ አይነቱን ነገር ማሰብ ከባድ እንደሆነ ባውቅም አደጋ ያስከትላል ብዬ ግን አስቤ አላቅም። ውባለምን ላገኛት ቤቷ ስሄድ ባለቤቷ ለምን እንደመጣው እንኳን ሳያውቅ አመናጭቆ አበረረኝ።
ዱላ ለመማዘዛችሁም ጥሩ ነው።
እናቷን አግኝተው እንዲያናግሯት ያመጣውላትንም የእርግዝና መከላከያ በድብቅ እንዲሰጧት ስጠይቃቸውና
ቆይ ቆይ፣ ውባለም ቤት የሄድከው የእርግዝና መከላከያ ክኒን ልትሰጣት ነበር እንዴ?
ነበር ግን
ነበር። እንዴት አይነት እብደት ነው ይሄ? እሱ ባለቤቷ ላለማርገዝ የምታደርገውን ጥረት እንዳወቀ አንቆ እንደሚገላት አተኸው ነው ፊት ለፊት ሄደህ ልትሰጣት የደፈርከው?
ነበር። እናቷ ያመጣሁትን ክኒን ማንም ሳይሰማኝ ይዤው እንድመለስ ሲያዙኝ ግን ያኔ መሳሳት የተገለጸልኝ። እናም በእህቷ ምሪት እርሶን ለመፈለግ መጣሁ። ፍቅርተም ደጋግማ ስለሱ ስታወራ ስለሰማው እርሶን መርጬ ለመምጣት ብዙም አላመነታው።
በጣም በጣም ከባድና አስቸጋሪ የሆነ ነገር ነው በቀለ።
አውቃለሁ አውቃለሁ። ግን ደግሞ ቀናቸው ሳይደርስ የሚቀጠፉ የጤና አዳም ሕጻናት ሞት የግድ መቆም እንዳለበት አምናለሁ መምህር።
እና የእርግዝና መከላከያውን ኪኒን ለውባለም መስጠት የምትለውን ሞት ሊያቆመው ይችላል ብለህ ታስባለህ?
አዎን አዎን፣ ይሄ ጥረት የግድ አንድ ቦታ ላይ መጀመር አለበት። ለዛ ደግሞ ዛሬ ከውብ ዓለም ቀርቦ የሚመረጥ ሰው አይኖርም። ከዛ በኋላ ችግሩ በአንድ ጀንበር ባይቀረፍም የውብ ዓለምን ለውጥ እያዩ እያደር ብዙዎች ሊለወጡ ይችላሉ።
አስቸጋሪ ነገር ነው። ሀሳባችን ተሳክቶልን ውብ ዓለም በድብቅ መድኃኒቱን እንድትወስድ ብናደርጋት እንኳን እሱም በራሱ ትልቅ ተግባር ነው።
ስጋቱ ይገባኛል። የሚቻል ከሆነ ማንኛውም ሴት ሐኪም ሳታማክር የእርግዝና መከላከያ መድኃኒት መውሰድ አይገባትም። ይሄኛው ግን ሐኪም ማማከር በማይቻልበትም ወቅት በአግባቡ ከተጠቀሙበት የሚጠቅም ስለሆነ ነው ፍቅርተ የመረጠችላት።
እና ይህንን መድኃኒት ለውብ ዓለም እንድሰጥልህ መሆኑ ነው አይደል እኔን የፈለግከኝ?
አዎን፣ ወደ እርሶ ያመጣኝ ምርጫ ማጣቴ ነው። አሁን እንደምገምተው ይህንን መድኃኒት ለውብ ዓለም መስጠት ጥቂት ቀናትን ይፈልጋል። እኔ ደግሞ የግድ ወደ ብርማ መመለስ አለብኝ።
ይህንን ነገር መጠቀም ቀርቶ ማሰቡ ራሱ ለከፋ አደጋ በሚዳርግበት ማህበረሰብ ውስጥ ይህንን አደራ ለእኔ መስጠት ከትልቅ ግንብ ጋር እንድላተም የመግፋት ያህል ነው።
አዎ አውቃለሁ። ያለ እድሜዋ የምትቀጠፍን አንዲት መስኪን ነፍስ ማትረፍ ከሚሰጠው የመንፈስ እርካታ አንጻር ግን ግንቡን መግፋት ቢከብድም የማይቻል ግን አይሆንም።
እባክህን ዶክተር፣ እባክህን አንድ ነገር በል በእናትህ።
ረጋ በል ኤርሚያስ፣
ረጋ በል። በእንዲህ አይነቱ ጭንቀት ወቅት እንዴት ነው እሱ እንዲህ አይነቱ ቃል በቀላሉ ከአንደበት የሚፈሰው?
ምክንያቱም ከዚህ ሌላ ልል የምችለው ምንም ነገር ስለሌለ።
ለእኔ ግን ቃልህ እንዳፋሳሰሱ በቀላሉ በጆሮዬ ዘልቆ እንደምታስበው አያረጋጋኝም። ቆይ አንዲት ምስኪን ገጠሬ ሴት ገጭቶ የሚያደርገው ላጣ ሰው ረጋ በል የሚለው ቃል ብቻ የሚበቃው ይመስላል?
እና ታዲያ ከዚህ ሌላ ምን እንድነግርህ ነው የምትፈልገው?
የገጨኋትን ሴት አጠቃላይ ሁኔታ ማወቅ እፈልጋለሁ። ንገረኝ።
አዝናለሁ። ለጊዜው ምንም ልነግርህ የምችለው ነገር የለኝም።
ለምን?
ምክንያቱም ተጎጂዋ ስላለችበት ሁኔታ አሁን ምንም ማለት ስለማይቻል።
እሺ፣ የምትተርፍስ ይመስልሃል አብይ?
ኤርሚያስ፣
ምን ነው ዛሬ ከቤት የወጣሁበትን እግሬን በሰበረውና ባስቀ
እንዲህ ኤርሚያስ፣ አንዲት የማታውቃትን ገጠሬ ሳይሆን እኮ የገዛትን ገጭተህ የገደልክ ያክል ነው የሆንከው።
እንዴ እህቴም ሆነች ያቺ ሴት የያዙት አንድ አይነት ነፍስ መሆኑን አትርሳ ዶክተር።
እምልህ
ደግሞም ያቺ ምስኪን ገጠር የያዘችው ነፍስ ለእሷና ለቤተሰቦቿ ከምንም ውድ ነገር የበለጠ ክቡር ዋጋ ያለው ህይወት።
በጣም ይገርማል። ሌሎች ሹፌሮች ሰው ገጭተው ሲመጡ ተጎጂው እንደ ጦሰኛ በመቁጠር ከሱ ህይወት ይልቅ ለሚያወጡት ገንዘብ ነው የሚሳሱት።
እሱ የራሳቸው ጉዳይ ነው። ጥቂት ሾፌሮች ማሰብ የሚችል ጭንቅላት አጥተው እንዲያደረጉ ብዬ እኔም አብሬያቸው አላብድም።
አቶ ኤርሚያስ፣ አሁን እንደ ባልንጀራ ሳይሆን እንደ ባለሙያ ነው የማነጋግርህ። እዚህ ከአንተ ጋር በመጨቃጨቅ የማባክነው ጊዜ እርዳታዬን ለሚፈልጉ ህሙማን ትልቅ ዋጋ ያለው ስለሆነ በክብር ልሰናበትህ ነው።
እሺ፣ እኔም ጊዜን ላባክንብህ አልፈልግም።
ጥሩ።
ግን ዶክተር፣ እስካሁን ድረስ ይህችን ሴት ዘመዴ ነች ብሎ ፍለጋ የመጣ አንድም ሰው አላየሁም።
እና
ቤተሰቦቿ ድንገት በመጥፋቷ ከሚጨነቁ ስላለችበት ሁኔታ ቢያውቁ የሚሻል አይመስልህም?
ሀሳብህ ጥሩ ነው። አሁን ግን ይህን ማድረግ የምንችል አይመስለኝም።
ለምን?
ምክንያቱም ሴትዮዋ ምንም ነገር መናገር አትችልም። አሁን ራሷ እንደሳተች ነው።
ዶክተር፣ ቤተሰቦቿ ግን የግድ ሁሉም ማወቅ አለባቸው። ይህን ጊዜ የገጨኋት ሴት የከተማ ተወላጅ ብትሆን ኖሮ ዘር ማንዘሮቿ ሆስፒታሉን ቀውጢ ያደርጉት ነበር።
ጥሩ። የቤተሰቦቿን አድራሻ ለማወቅ ያለን አማራጭ አንድ ብቻ ነው።
ጥሩ። ምንድን ነው እሱ ዶክተር?
ይዛው የነበረውን ጓዝ መፈተሽ።
ምን?
አድራሻዋን ሊጠቁምን የሚችል አንድ ነገር ጓዟ ውስጥ ልናገኝ እንችላለን።
እባክህን እባክህን አብይ ፍጠንና አሁኑ ያንን ጓዝ አስፈታልኝ።
አንጓች እንደ ከፋት ብር ብላ ወጥታ የመኪና ሲሳይ መሆኗ ሳያንሳት ማንነቷ ለመታወቁ እጅግ ያሳዝናል። የልጅ ልጅ ናፋቂዋ የማገላ ጦስ ነው ለዚህ ሁሉ ያበቃት። ብሎ ብሎ ይሄ ታሪክ የት ያደርሰን ይሆን? ተከታዮቹ ክፍሎች መልስ ይኖራቸዋል። የዛሬውን ድራማ የተጫወቱላችሁ ስናፍቅሽ ተስፋዬ እንደ ላምሮት፣ ወለላ አሰፋ እንደ ወይዘሮ ሙሉ፣ ሽመልስ አበራ እንደ ዳምጠው፣ ሰላማዊት ፈቅበሉ እንደ አያል፣ ካሳዬ ገበየሁ እንደ ደምለው፣ ሳምሶን ግርማ እንደ በቀለ፣ ደረጀ ደመቀ እንደ መምህር ሰረቀ፣ ሸዋፈራው ደሳለኝ እንደ ኤርሚያስ፣ ኃይሉ ተፈራ እንደ ዶክተር አብይ ነበሩ። ድራማውን በቡድን የጻፉት ደራሲያን አዲስ ገብረ ማርያም፣ መስፍን ጌታቸውና ዳንኤል አበበ ሲሆኑ ያዘጋጀው ዳንኤል አያሌው ነው። አድማጮች፣ በተከታዩ ክፍላችን ቀደም ሲል አቅርበነው ለነበረው ጥያቄ እጩ ተሸላሚዎችን ዝርዝር የምናሳውቅ መሆኑን እንገልጻለን።